መረጃ አገኘው ብላ ፖሊስ ጣቢያ እሷ እየተንከለከለች ይኸው ይኸው ይህን ጽፎልኝ ሄደ ሲል ኢንስፔክተሩ ደብዳቤውን አይቶ ኩላሊት dialysis በሳምንት 3 ቀን፣ ይሄ ሰውዬ ሌባ ነህ ብሎ ነው። ማን ያዘዋል? ቆይ፣ አላዛር፣ ከበደ፣ ሻሺቱ፣ ብርቄ፣ አልማዝ፣ ወርቄ ያስገርማሉ? አያስገርሙ። ታዲያ የኔ ስም ለምን አስገረመ እኮ ነው ጥያቄ። በየመንገዱ ያገኘኝ ሰው ሁሉ እዚህም እዛም ግን ስም ነው ይለኛል። አዎ ስሜ ነው። ተወልጄ ያደግኩበት ብሔረሰብ ሀፒሶ ያወጣልኝ ስም። ሀፒሶ የኛ ብሔር። በነገራችን ላይ ሀፒሶ ብትመጣ እንኳን በስምህ ይቅርና ስም ባይኖርህ ራሱ የሚገርም ነው። እውነቴን ነው። ማንም ሰው ደንተው አይደለም። እንደውም ምን ይላሉ? ስም አንቀልባ ነው የሚያዝሉት፣ ግብር ስር ነው የሚምሱት ይላሉ ሀፒሶች። ማን ያዘዋል የሚል ስም ተሸክሞ እዚህም እዛም ስም ነው። አንድ ነገር ላይ ስለማረጋ የጀመርኩትን ወሬ ሳልጨርስ ሌላ አዲስ ወሬ ስለሚጀምር ወልዶ ያሳደገኝ ብሔረሰብ ሀፒሶ እዚህም እዛም ብሎ ሰየመኝ። እኔም ደስ እያለኝ እጠራበታለሁ። አዎ እዚህም እዛም ነው ስሜ። በነገራችን ላይ ስለ እኛ ብሔር ሀፒሶ ብዙ አጫውታችኋለሁ፣ ግን ከተማ ከመጣሁ በኋላ የገጠሙኝን አንዳንድ ነገሮች ላጫውታችሁ። በግ ሲታረድ ለቆዳው ነው ለስጋው ነው የሚታረደው? ግርም ያደርገኛል። አሁን ባለፈው አንዲት የቆዳ አራፊ ጣል አድርጌ ሀገር ሰላም ነው ብዬ መረጃ አገኘው ብላ ፖሊስ ጣቢያ እሷ እየተንከለከለች ይኸው ይኸው ይህን ጽፎልኝ ሄደ ሲል ኢንስፔክተሩ ደብዳቤውን አይቶ ኩላሊት dialysis በሳምንት 3 ቀን፣ ይሄ ሰውዬ ሌባ ነህ፣ የላምባ ደራሲ ነው እንዴ? ከኢትዮጵያ ፊልም የተረፈ ሌባ ብቻ ነው መመና አዘረፉ። ደግሞ ፊልማችን ተሰረቀ ማለታቸው። በነገራችን ላይ ይሄዳሉ፣ ጀልባ ላይ ይወጣሉ፣ ይዝናናሉ፣ ይዝናናሉ፣ ይዝናናሉ። ከሀገራችን የፊልም ኢንዱስትሪ ማን ተጠቀመ? ጀልባ ነጂ ብቻ። ምንም ችግር የለበትም እሱ። ከዛች 1 ኪሎ ሜትር ምናምን ወስዶ የሆነውን ይቀበላል። በቃ መንዳት ነው። ሀፒሶ እንዲህ የሚባል ነገር የለም። ፊልም ምናምን የሚባል ነገር የለም። አንድ ነገር ልንገራችሁ። ከ15 ቀን በፊት ማናቸው የኛ ጎረቤቶች የሀቼንሶ ብሔርና ሀፒሶ ብሔር ተጣሉ አሉ። በመሀል ትልቅ ግጭት ተፈጠረ። እንዳጀማመሩ ከሆነ በጣም ብዙ ሕዝብ ያልቅበት ነበር አሉ። ከዛ አቶ ጉንቸራ የተባሉ የአካባቢ ተወላጅ በመሀል ገቡና ነገሩን በሰላም ፈቱት። ሰላም ሆነ። ማንም ግን ዶክተር ወይም ፕሮፌሰር ብሏቸው አለ። አስተዳደጋቸው ነው። የሀፒሶ ተወላጅ ናቸው። እዚህ ዝነኛ ስትሆን ሌባ ነው የምትሆነው። ዝነኛ በሆን ማግስት ሌባ ትሆናለህ። አንድ ወዳጅ የመጣና ምን አለኝ፣ ሀብታም መሆን ከፈለክ እንደምንም ብለህ ዝነኛ ሁን አለ። እሺ አለ። ከዛ ዝነኛ ከሆንክ በኋላ እንዴትም አንድ በሽታ ፈጥረህ ታመማለህ። ከዛ ዝነኛ ካደረገ ስራ በላይ በእንግድነት የጋበዝከው በሽታ ሀብታም ያደርጋል። እውነቱን እኮ ነው። እገሌ እየተባለ የስራ ባልደረባችን እንደዚህ በተባለ በሽታ ተይዞ ከሞት ጋር እያጣጣረ ይገኛል። በዚህ የባንክ አካውንት ቁጥር የተቻላችሁን በማበርከት ይህንን የኢትዮጵያ ባለውለታ ትታደጉት ዘንድ በአክብሮት እንጠይቃለን። የስራ ባልደረቦቹ በተባለ በወሩ አልታመምም ነበር ይባላል። የተጠራቀመውን ብር ግን አንድ ወር ሙሉ ብቻውን አይበለው። ኮሚቴ አለ። ኮሚቴ እኮ ይዋቀራል። እኛ ሀገር እኮ ለክፉም ለደጉ ኮሚቴ ይዋቀራል። ግን እንዴት ህዝብ ይዋሻል? ዝቅ ብሎ ያነገሰ፣ ስትቀሽም የገሰጸ፣ ስትበረታ ያደነቀ ህዝብ እንዴት ይዋሻል? ሀፒሶ እንዲህ የሚባል ነገር የለም። እውነቴን ነው የምላችሁ፣ ውሸታም አይነግስም ሀፒሶ ውስጥ። ከ15 ቀን በፊት ምን ገጠመኝ መሰላችሁ? ታክሲ ውስጥ ገብቼ እየሄድኩ ከጓደኛው ጋር እየተጫወቱ ዝም ብሎ ጆሮ ጋር ቁጭ ብሎ ይጠበዋል፣ ጆሮ ይጠበዋል፣ ይጠበዋል፣ ይቀደዳል፣ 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 ይቀደዳል። መጨረሻ ላይ ጓደኛው ምን ይለው፣ ቆይ አንተን የሚዝጉህ እንዴ አለ። በኋላ እኮ ነው የገባኝ። ለካ ውሸቱ አላስችል ብሏቸው የዘጉት ሚዲያ አለ አሉ። EEENN። አዎ፣ መንግስት ግን በውሸት መዝጋት ከጀመረ ኢቢሲንም መዝጋት ነበረበት። እንደውም አሉ ሰራተኞቹን የ3 ወር የ3 ወር ደሞዝ እያሸከመ ነው አሉ ያሰናበታቸው። ይህን የሰሙ የሌላ ሚዲያ ጋዜጠኞች ምን ቢሉ ጥሩ? የእኛስ ሚዲያ መቼ ነው የሚዘገበው? እውነቴን ነው የምላችሁ ጋዜጠኞቻችን ቀዳዶች ናቸው። እስኪ እንደው እናጣራ፣ እስኪ እንደው ምን አዲስ ነገር አለ? አይ ቅድም እገሌ ብለን የዘገብነው በስህተት ነበረ፣ እገሊት ናት፣ ይቅርታ እንጠይቃለን። አለፍን። ቅድም ሪፖርተራችን አቶ እገሌ ያለው በስህተት ነው፣ ዶክተር ነው፣ ይቅርታ እንጠይቃለን። መጨረሻ ላይ ህዝቡ ካህን ይመስላችኋል? እነዚህ ሰዎች ንስሐ እየገቡ ነው እንዴ ትላለህ። አንድ ወዳጄን አገኘሁትና ከ15 ቀን በፊት የተሰራልህ ዜና በጣም ጥሩ ነው፣ ጎበዝ አርሶ አደር ሆነሃል ስለው፣ ወንድሜ እኔ እኮ የማመርተው ጤፍ ብቻ ነበር፣ ጋዜጠኛው ድንችና ሽንኩርቱን ከየት እንደጨመሩ አላውቅም። በከፈልካቸው ገንዘብ የሸመቱትንም ጭምር ዘግበውልህ ይሆናል። ሀቢሶ ብትመጣ እንዲህ አይነት ነገር የለም። ሀቢሶ ውድ ብሔር፣ ሀቢሶ ውድ ብሔር፣ ሰውነትህ ብቻ የሚከበርባት፣ ሃይማኖትህ፣ አስተሳሰብህ፣ አመለካከትህ ኮግዳይ የማይገባባት ሀቢሶ የትጉሃን መናኸሪያ፣ ሀቢሶ የኛ ውድ ብሔር፣ ካልተገነጠልን እንመለሳለን። እውነቱን እኮ ነው። እገሌ እየተባለ የስራ ባልደረባችን እንደዚህ በተባለ በሽታ ተይዞ ከሞት ጋር እያጣጣረ ይገኛል። በዚህ የባንክ አካውንት ቁጥር የተቻላችሁን በማበርከት ይህንን የኢትዮጵያ ባለውለታ ትታደጉት ዘንድ በአክብሮት እንጠይቃለን። የስራ ባልደረቦቹ በተባለ በወሩ አልታመምም ነበር ይባላል። የተጠራቀመውን ብር ግን አንድ ወር ሙሉ ብቻውን አይበለው። ኮሚቴ አለ። ኮሚቴ እኮ ይዋቀራል። እኛ ሀገር እኮ ለክፉም ለደጉ ኮሚቴ ይዋቀራል። ግን እንዴት ህዝብ ይዋሻል? ዝቅ ብሎ ያነገሰ፣ ስትቀሽም የገሰጸ፣ ስትበረታ ያደነቀ ህዝብ እንዴት ይዋሻል? ሀቢሶ እንዲህ የሚባል ነገር የለም። እውነቴን ነው የምላችሁ፣ ውሸታም አይነግስም ሀቢሶ ውስጥ። ከ15 ቀን በፊት ምን ገጠመኝ መሰላችሁ? ታክሲ ውስጥ ገብቼ እየሄድኩ ከጓደኛው ጋር እየተጫወቱ ዝም ብሎ ጆሮ ጋር ቁጭ ብሎ ይጠበዋል፣ ጆሮ ይጠበዋል፣ ይጠበዋል፣ ይቀደዳል፣ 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 ይቀደዳል። መጨረሻ ላይ ጓደኛው ምን ይለው፣ ቆይ አንተን የሚዝጉህ እንዴ አለ። በኋላ እኮ ነው የገባኝ። ለካ ውሸቱ አላስችል ብሏቸው የዘጉት ሚዲያ አለ አሉ። EEENN። አዎ፣ መንግስት ግን በውሸት መዝጋት ከጀመረ ኢቢሲንም መዝጋት ነበረበት። እንደውም አሉ ሰራተኞቹን የ3 ወር የ3 ወር ደሞዝ እያሸከመ ነው አሉ ያሰናበታቸው። ይህን የሰሙ የሌላ ሚዲያ ጋዜጠኞች ምን ቢሉ ጥሩ? የእኛስ ሚዲያ መቼ ነው የሚዘገበው? እውነቴን ነው የምላችሁ ጋዜጠኞቻችን ቀዳዶች ናቸው። እስኪ እንደው እናጣራ፣ እስኪ እንደው ምን አዲስ ነገር አለ? አይ ቅድም እገሌ ብለን የዘገብነው በስህተት ነበረ፣ እገሊት ናት፣ ይቅርታ እንጠይቃለን። አለፍን። ቅድም ሪፖርተራችን አቶ እገሌ ያለው በስህተት ነው፣ ዶክተር ነው፣ ይቅርታ እንጠይቃለን። መጨረሻ ላይ ህዝቡ ካህን ይመስላችኋል? እነዚህ ሰዎች ንስሐ እየገቡ ነው እንዴ ትላለህ።
አንድ ወዳጄን አገኘሁትና ከ15 ቀን በፊት የተሰራልህ ዜና በጣም ጥሩ ነው፣ ጎበዝ አርሶ አደር ሆነሃል ስለው፣ ወንድሜ እኔ እኮ የማመርተው ጤፍ ብቻ ነበር፣ ጋዜጠኛው ድንችና ሽንኩርቱን ከየት እንደጨመሩ አላውቅም። በከፈልካቸው ገንዘብ የሸመቱትንም ጭምር ዘግበውልህ ይሆናል። ሀቢሶ ብትመጣ እንዲህ አይነት ነገር የለም። ሀቢሶ ውድ ብሔር፣ ሀቢሶ ውድ ብሔር፣ ሰውነትህ ብቻ የሚከበርባት፣ ሃይማኖትህ፣ አስተሳሰብህ፣ አመለካከትህ ከጉዳይ የማይገባባት ሀቢሶ የቱጓን ሀቢሶ የኛ ውድ ብሔር፣ ካልተገነጠልን